ሰላም እንዴት ናችሁ? ሰላም ናችሁ የቤተሰቦቼ? እግዚአብሔር ይመስገን ሰላም ነኝ። ዛሬ በአጭር ደቂቃ የምንሰራት ለምሳም ለቁርስም ለእራትም የሚሆነን ቆንጆ አዘገጃጀት ነው። በአጭር ደቂቃ ውስጥ የሚደርስ ፈጣን ቀለል ባለ ግብአቶች የምንሰራው ነው። ቪዲዮን እስከ መጨረሻው ተከታተሉኝ። ድንች ጠብሻ አዘጋጅቻለሁኝ። ድንቹን በቁመቱ ነው የከተፍኩትና እየጠበስኩ ያለሁት። ደረቅ ብሎ ሲጠበስልኝ እዛ አውጥቼው ሌላ መጥበሻ ጥድና ሽንኩርቴን ጥዳለሁ ማለት ነው። በጣም ቀላል ነው። ማንኛውም ሰው ሊሰራው የሚችለው ለልጅ ላዋቂ የሚሆን ጤናማ በጾም በፍስግም የሚበላ ቆንጆ አዘገጃጀት ነው። ፍጥነቱ በጣም ፈጣን የሚጣፍጥ ምግብ ነው። መጥበሻ ላይ ዘይት አድርጌያለሁ። ከዛ ሽንኩርት በቁመት ነው የከተፍኩት። ሽንኩርቴን በቁመት ከከተፍኩት በኋላ እሱን ከዘይቱ ጋር ጠበስ ጠበስ አድርገዋለሁኝ። ቤታችን ውስጥ ባለ ግብአት የምንሰራት ቀለል ያለች ምሳ ናት። ማንኛውም ሰው ብድግ ብሎ ቶሎ ሰርቶ የሚያቀርበው ነው። ሽንኩርቱ በቁመት ነው የከተፍኩት። ከዛ በዘይቱ ጠበስ ጠበስ አደርገዋለሁኝ። እንዳይጠቁርብን ተጠንቅቀን ምድጃችንን ሙቀቱን አስተካክለን ጠበስ ጠበስ እናደርገዋለን። ነጭ ሽንኩርት ነው። ነጭ ሽንኩርቱንም እንደዛው በቁመት ነው የከተፍኩት። እንደምታዩት ነጭ ሽንኩርቱን ትንሽ በርከት አድርጌዋለሁኝ። እናንተ እንደ ፍላጎታችሁ ደቀቅ አድርገን መፍጨት እንችላለን። እንደ የፍላጎታችን እንደ ቤት እንደ ምርጫችን ማድረግ እንችላለን። እኔ ተመሳሳይ እንዲሆንልኝ ነጭ ሽንኩርቱንም በቁመቱ ከተፍ ከተፍ አድርጌዋለሁ። ከዛ ብሬ ከቀይ ሽንኩርቱ ጋር ጥብስ አድርገዋለሁኝ። ሽንኩርቱ ሲገባበት ሽታው ቆንጆ ሆኗል፣ ተለውጧል። ከቀይ ሽንኩርቱ ጋር ጥብስ እናደርገዋለን። አንድ ማንኪያ በርበሬ ጨምሬያለሁኝ። በርበሬው ሞቅ እንዲል ፈልጌያለሁ። ካልፈለጋችሁም እርድ ጨምራችሁ በነጩ መስራት ይቻላል ለልጆች እንዲሆን። እኔ በርበሬ ጨምሬያለሁ በጣም እንዲጣፍጥ። በርበሬ ሲጨመርበት ቆንጆ ይሆናል። መጠኑንም አነስ ማድረግ ይቻላል። እኔ ግን አንድ ማንኪያ የሾርባ ማንኪያ በርበሬ ጨምሬበታለሁ ትንሽ ሞቅ እንዲል ስለፈለኩኝ በርበሬው። ከዛ በቁመቱ የከተፍኩት ሁለት አነስ አነስ ያለ ቲማቲም አለ። እሱን ቲማቲሙን ጨምሬያለሁ። ቲማቲሙን ደግሞ አንድ ላይ ጨምሬ ጠብሰዋለሁ ማለት ነው። ከ5 እስከ 7 ደቂቃ የሚፈጅ ፈጣን አዘገጃጀት ነው። በዳቦም መመገብ እንችላለን። በቂጣም ደግሞ በእንጀራም ባለን ቤት ውስጥ ባለን ነገር መመገብ ይቻላል። ቲማቲሙን ደግሞ ትንሽ ለትንሽ ጊዜ ውሃም እንዳይተፋብኝ ገልበጥ ገልበጥ እያረኩኝ አብሬ ጠብሰዋለሁ። ቲማቲሙን፣ በርበሬው አለው፣ ነጭ ሽንኩርቱ፣ ቀይ ሽንኩርቱ አንድ ላይ በጣም ቀላል በትንሽ ግብአት ብዙ ግብአት የማይጠይቀን ቀላል አሰራር ነው። ብድግ ብለን ሰርተን የምናቀርበው። ቲማቲሙ ውሃ እንዳይተፋብን ገልበጥ ገልበጥ እናደርገዋለን። በቁመት ነው የከተፍኩት፣ ሁሉም ተመሳሳይ እንዲሆንልን በአንድ አይነት መልክ ነው የከተፍኩት። ይሄኛው ቅድም መግቢያችን ላይ ያየነው በቁመቱ የተከተፈ ድንች ነው፣ የተጠበሰ ድንች። ድንቹን ጠብሼ መግቢያችን ላይ ያየነው ድንቹን መጨረሻ ላይ ጨምራለሁ። እዛ አቀላቅለዋለሁ። ይህንንም ደግሞ ከ1 እስከ 2 ደቂቃ የሚያህል አብሬ አዋህደዋለሁኝ። ለትንሽ ጊዜ አብሮ እንዲጠበስ ድንቹ ተጠብሶ እንደዚህ ሲሰራ በጣም ነው የሚጣፍጠው። ሌሎች አትክልቶች መጨመር እንችላለን። ድንች ከሌለ ሌላ አትክልት ካለን፣ ካሮት ካለን መጠቀም እንችላለን። ቤታችን ውስጥ ባለ አትክልት መጠቀም እንችላለን። ጨው ጨምሬያለሁ። እኔ ደግሞ የጨመርኩት ቅመም አፍሬጅ ነው። ኮረሪማው ሁሉም ነገር ስላለው እሱን ጨምሬያለሁ። እናንተ ነጭ ቅመም ካላችሁ፣ መከለሻም ካለ፣ ኮሮሪማም ያላችሁን ቅመም ቤት ውስጥ መጠቀም እንችላለን። እኔ አፍሬጅ ስላለ፣ አፍሬጅ ብዙ አይነት የቅመም አይነቶች ስላሉት እሱን ጨምሬያለሁ። በጣም ነው የሚያጣፍጥልን። ቅመሜን ጨምሬያለሁ። ጨዋችንን እናስተካክለን ከፈለግን ቃሪያ ጣል ጣል ማድረግ እንችላለን። ግን በርበሬው እኔ ሞቅ ያለ ስለሆነ በርበሬው እዚህ ጋር ቃሪያው ብዙም አያስፈልግም። ለመልክ ሮዝመሪ እርጥቡን ጣል ማድረግ እንችላለን። በጣም ቆንጆ ምሳ በአጭር ደቂቃ ውስጥ የሚደርስ፣ እንዳልኳችሁ በዳቦም በቂጣ መመገብ ይቻላል። ቤታችን ውስጥ ባለ ነገር እኔ ዛሬ በእንጀራ ነው ላቀርብ የፈለግኩት። በእንጀራ እንደዚህ ቤተሰብ ሰብሰብ ብሎ መብላት የሚችለው ቆንጆ ቀለል ያለች ብዙ ኪስ የማይጎዳ ቆንጆ ምሳ፣ ቲማቲም ለብ ለብ በድንች ጥብስ ቆንጆ በአጭር ደቂቃ ውስጥ የምንሰራው ነው ማለት ነው። እንደምንፈልገው አድርገን ለአይን በሚስብ መልኩ አቅርበን ቤተሰብን መመገብ እንችላለን። ለቁርስ ይሆናል፣ ለምሳ ይሆናል፣ ለእራትም ይሆናል። ቀለል ያለ ነው። የሚከብድ ነገር የለውም። ስጋ የለውም፣ እንቁላል የለውም። ስለዛ ለራትም ቆንጆ ተመራጭ ነው ማለት ነው ቤተሰቦቼ። እኔ የሚወደድኩትን ነው ወደ እናንተ ይዤ የመጣሁት። እናንተም እንደምትወዱት ተስፋ አደርጋለሁኝ። ነባሮች እስካሁን አብራችሁኝ ከቆያችሁም like እና share እያረጋችሁ አበረታቱኝ እላለሁኝ። አዳዲሶችም subscribe እያረጋችሁ ቤተሰብ እንሁን። እስካሁን አብራችሁኝም ስለነበራችሁ ከልብ ከልብ አመሰግናለሁኝ። ለሚቀጥለው ቪዲዮ እስከምንገናኝ ደህና ቆዩኝ። ቻው።